ዋጋሪ ተርፋ ጋር ቆይታ አድርጋለች። ከራሳቸው አንደበት እንከታተል።
Master technician ማዕረጋችን ሲሆን ዋጋሪ ተርፋ የኔ ስም። የተወለድኩት ወለጋ ነቀምቴ አርጆ አውራጃ ይባል የነበረው በቀድሞ ስርዓት እዛው ነው የተወለድኩት። እዛው ነው elementary ተምሬ የጨረስኩት። ከዛ እንግዲህ ወደ ተለያየ ትምህርት ቤት ገብቼ ጨርሻለሁ። ከትምህርት ቤትም ተቀጥሬ ሲመጣ በ management ና አስተዳደር ነው ኮርሱ፣ management and administration፣ እና በሱ ነው አየር ኃይል ሲቀጥረን በዚሁ በሙያው ነው። አንድ 2 አመት ነው ፈጀብን አየር ኃይል ውስጥ ኮርሱን ለመጨረስ። አየር ኃይል ራሱ ነው የመደበን እንደየችሎታችን እንደየማርካችን፣ እና እዚያው ነበርኩኝ። እና የተመደብኩበት ክፍል purchasing የሚባል ነው። እቃ ግዢ፣ foreign purchasing፣ የውጭ ሀገር እቃ ግዢ የተመደብኩ እና እዛ ላይ ብዙ አመት ነው የሰራሁት ለአየር ኃይል። አዲስ አበባ ውስጥ የአየር ኃይል ተጠሪ ሆኜ የፖስታ ቤት፣ ኤርፖርት፣ የለገሃር ጉምሩኮችን፣ መስሪያ ቤቱ ከውጭ ያስመጣቸውን እቃዎች በ transiting መልክ እየተረከብን ለአየር ኃይል እንልክ ነበረ። Specially foreign purchasing ሲባል ይመጣሉ ብዙ የኤሌክትሮኒክስ እቃዎች፣ የ aircraft ወይም የአይሮፕላን መለዋወጫ እቃዎች፣ even የሆስፒታል እቃዎች ይመጡ ነበረ። ድሮ እናስመጣ ነበረ። ከዛ ወደዚህ አምጥተን ገቢ እናደርጋለን። ዝም ብለን መስጠት ወይም ማደል ሳይሆን ገቢ እናደርጋለን። ገቢ ሲሆንና ያን የጠየቀ ክፍል እቃው ገቢ መሆኑን ከተረዳ በኋላ መጥቶ ይረከብና ስራ ላይ ያውላል ማለት ነው። ስራው ላይ ጥብቅ ነበረ የአየር ኃይል እንትን። Even ከተማ እንኳን ለመምጣት ኮርስ ላይ ያለን ፈቃድ ያስፈልጋል ወጥቶ እንትን ለማለት፣ አለበለዚያ inspection አለ አልጋ ላይ። መቼስ ያለፈ ነገር ነው። ሁሉም ስነ ስርዓት አለው። ሁሉንም በስነ ስርዓቱ እንትን እያልን አንድ ጊዜ ትዝ ይለኛል። እኔና ጓደኛ ኮርስ ወደ መጨረስ ገደማ ነን፣ እንፈነጥዛለን። ምክንያቱም ምንም የሚያስፈራን ነገር የለም፣ ፈተናውን ጨርሰን እንደምናልፍ ስለምናውቅ ተያይዘን ወደ ከተማ ሄድን። ከተማ ስንሄድ በተወሰነ ሰዓት መመለስ ሲገባን ወደ መኝታ ቤታችን ትንሽ እንዲሁ ስንጫወት ሰዓት አልፏል መሰለኝ። ስንገባ አልጋችን ባዶ አይደለም። ከኛ በፊት ያሉ senior ሰዎቻችን ተኝተውልናል አልጋ ላይ ለመደበቅ። በኋላ እኛ ስንገባ እነዚያ ደግሞ ተኝተው የጠበቁን ተጋጨን። በኋላ ያስቀኛል። ያኔ ኃላፊ ሆነው inspect ሲያደርጉ የነበሩ ሰዎች ብዙ እንትን ነው ያሉት። አልተቀጣንም። ቅጣትም ነበር እንደ አቅሚቲ ጥፋት እንትን ሲል አይሆንም። ተቀጥረው የሚመጡትንም ልጆች አስተማሪ instructor ሆኜ አገልግያለሁ። Additional duty ወይንም ደግሞ በተደራቢ በስራዬ ላይ እነዚያንም ልጆች ኮርስ 18 ዓመት 18 ወር የሚፈጅ ኮርስ ተማሪዎችን አስተምሬ graduate ሆነዋል በጥሩ ሁኔታ። 1983 አሰብ ነበርኩ። እንደ አጋጣሚ ነገሮች ሲበላሹ ወደ ጅቡቲ ሸሽቼ ነበረ በአውሮፕላን። ከዛ በኋላ እንትን አሉ፣ ቀነሱን። የሚቀጥለው መንግስት መልስ ይሰጥበታልና እስከዛ እኛ እናውቃችሁም ማለት እና ከ10 አመት ችግር በኋላ ጡረታችን ጊዜው ደረሰና ሰጡን። ጡረታ እንግዲህ ከቆየን ብዙ ከቆየን በኋላ እና ከዛ ጀምረን ይሄው ለመንግስት አቤቱታ እያቀረብን ለዚህ ደረጃ ያደረሰው አሁን አረጋውያን ተብለን እዚህ እንትን ይመግበናል መንግስት። በእውነቱ ስለ ሀገር ጉዳይ እኔ ለምን እንደሆነ አላውቅም፣ አያስችለኝም። ስለ ኢትዮጵያ ጉዳይ right from the very beginning ኢትዮጵያ እንድትጎዳ አልፈልግም። ተመልሳ የድሮ ነጻነቷን ጀግንነቷን ብትቀዳጅና በሰላም ህዝቦቿን ብትመራ እጅግ በጣም ደስ ይለኛል። Or else ቅር እያለኝ ነው የምኖረው። እንዲሁ በየእንትኑ ያን የመሰለ ሀገር፣ ያን የመሰለ ጨዋ ሕዝብ እንደዚህ ሲጎሳቆል ወይም እንትን ሲል ማየቱ ተገቢ አይደለም፣ አያስደስተኝም። አሁንም እግዚአብሔር ይርዳን።